ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ የዜና ሰዓታችን ነው። በዜና ሰዓታችን ከራያ ግንባር ሰበር ዜና ደርሶናል። ይህንን በዜና ሰዓታችን አጠቃለነዋል። የአማራ ክልል መንግስት ሙሉ በሙሉ ወደ መልሶ ማጥቃት ተሸጋግሯል። ወታደራዊ ድሎች ተመዝግበዋል በራያ ግንባርና በማይጸብሪ። ይህንንም በዜና ሰዓታችን አካተነዋል። ጠቅላይ ሚኒስትር አብይ አህመድ ለህወሓት ማስጠንቀቂያ ሰጥተዋል። ጉዳዩ ምንድን ነው? በዝርዝር እንመለከተዋለን። እንዲሁም በትግራይ ክልል ከሚቀርበው የእርዳታ አቅርቦት አንጻር የኢትዮጵያ መንግስት ቁርጥ ያለ አቋሙን አሳውቋል። የመንግስት አቋም ምንድን ነው? በዝርዝር ዜናው ውስጥ ተካቷል። አብራችሁን ቆዩ። ዜናውን የማቀርብላችሁ በለጠ ካሳ ነኝ። በራያ ግንባር የአማራ ልዩ ኃይልና ሚሊሻ ድል ተቀዳጅቷል። ዛሬ ሐምሌ 7 2013 ዓ.ም በራያ ግንባር ወደ መልሶ ማጥቃት የገባው የአማራ ልዩ ኃይልና ሚሊሻ ከፍተኛ ወታደራዊ ድል ተቀዳጅቷል ተብሏል። የተለያዩ ወታደራዊ ገዥ መሬቶችንም ተቆጣጥሯል። በዚህ ጉዳይ ላይ ከቦታው የደረሰን ዝርዝር መረጃ አለ፣ ቀጥሎ ይቀርባል። ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን።
ከኢትዮ ኒውስ ነው የምደውለው። በራያ ግንባር ያለውን መረጃ እንዲሰጡኝ ፈልጌ ነው የምደውለው። የአካባቢው ነዋሪ መሆንዎትን ጠይቄ ነው የደወልኩት።
Okay፣ መልካም። ስለዚህ ያው እንደሚታወቀው ህወሓት በጦር ተንኳሽነት ሰሞኑን እያካሄደው የነበረው የተሰጠውን የጥሞና ጊዜ ተከትሎ ከመንግስት ጋር ብሎም አልፎ የአማራ ክልልን ህዝብ በሚነካ መልኩ ነው በራያ front ለማጥቃት የሞከረው። እንደ ማንኛውም የሰላም ማስከበር እንትን እዛ ቦታ ላይ ሊሳተፍበትና ሊጠቀምበት አልቻለም። ህዝቦችን target አድርጎ የማጥቃት እንትን ነው የተከተለው። በዛ ምክንያት ቤቶችን አቃጥሏል፣ ንጹሐንን መግደል ጀምሯል። በተለያየ መንገድ አማራዎችን አፈናቅሏል። የተፈናቀሉት በዚህ በሰሜን ወሎ ውስጥ ይገኙ ነበር። ይህን ሁሉ ሲከታተል የነበረው የአማራ ክልል መንግስት ራሱን መከላከል ስራ በመስራቱ ዛሬ ላይ እንትን መልሶ የማጥቃት ግንባር ላይ ይገኛል። በዚህ ሰዓት የተለያዩ ራያ ላይ አሉኝ ያላቸውን እና በዘመናት ሲጠይቅባቸው የነበሩ ቦታዎችን already አሁን በመቆጣጠር ላይ ይገኛል። የአማራ ጦር በዚህ ሁኔታ ነው አሁን ያለው።
የአማራ ክልል መንግስት ያሰማራው ሚሊሻና ልዩ ኃይል አሁን ራያ አካባቢ ያሉትን አካባቢዎች ተቆጣጥሯል ነው የምትለኝ?
አዎ፣ እየተቆጣጠረ ነው ያለው። አሁን ሁሉንም ተቆጣጥሯል ማለት ባይቻል አንዳንድ topography ዎች በህወሓት የተያዙ ነበሩ። በጣም target ተብሎ ለጦርነት የሚያመቹ በፊት በስር construction አማካኝነት እንትን ኮንክሪት የተሰሩ ምሽጎች ሁሉ የመያዝ ሁኔታዎች ነበሩ። እነዛ ቦታዎች የሚቀሩ ይሆናል። Already አሁን በፊት ለፊት ያስቀመጣቸው አንዳንድ የህፃናቶች እነዚህ ህዝቡን እንትን የማለት ነው እንጂ የያዛቸው ምንም በቃ የሚቋቋምበት ኃይል እንደሌለው ነው የሚያሳየው።
መልካም። ያው ባለፉት 3 ቀናት ጀምሮ ኮረምና አላማጣ አካባቢ የአማራ ልዩ ኃይልና የአማራ ሚሊሻ ባልታወቀ ሁኔታ አካባቢውን ለቆ እንዲወጣ ተብሎ ነበረ። እሱ የፈጠረው ስሜት ነበር። አሁን ሙሉ በሙሉ ወደ ማጥቃት መገባቱን የክልሉ መንግስትም ገልጿል። በዚህ በኩል አሁን የራያና የአካባቢው ህዝብ እያሳየ ያለው ድጋፍ ምን ይመስላል?
የራያ ህዝብ አሁን በተለያየ ሎጂስቲክ አቅርቦት ላይ ተሰማርቶ ይገኛል። አቅም ያለው ወደ ግንባር የሚሰለፈው ሚኒሻውም ተሰልፏል። የራያ ፋኖም ጤነኛው ወደ ግንባር ነው የገባው አብዛኛው ማለት ነው። በተለያየ mission ተሰጥቷቸው የክልሉ የጸጥታ መዋቅርም በዛ ስምሪት ላይ ነው ያለው። የጦር ጀኔራሎች እየመሩት ነው። ህዝቡም አሁን መልሶ ተቀምጦ የነበረውን ደስታ የተወሰነ ክደት ነገር ያክል ተሰምቶት ነበር። ልክ በፌዴራል መንግስት የተካሄደ ያክል ነበር የተሰማው። አሁን መልሶ ደግሞ ሰላሙን ለማረጋገጥ ኃይል እንዳለው ተመልሶ ሲያይ በምግብም በተለያየ መንገድም አብሮ ተሰልፎ ካለው የመከላከያ ኃይል ጋር አብሮ ወደ ግንባር የተሰለፈበት ሁኔታ ነው ያለው። ስለዚህ የአማራ ኃይል፣ የልዩ ኃይል፣ የአማራ ሚሊሻ፣ አማራ ፋኖ ግንባር ድረስ ገብቶ አሁን ውጊያውን እያጧጧፈው ይገኛል።
ስለ ዛሬ አሁን አላማጣ ከተማ በምን ያክል ርቀት ይገኛል?
አላማጣ አሁን በተለያየ መንገድ ነው አሁን ኦፕሬሽን እየተካሄደበት ያለው። ወታደራዊ መረጃዎች እዚህ ላይ ያን ያክል describe ማድረግ አስፈላጊ ባይሆንም በዛ የእሱን የሚቆርጥ አለ፣ በላይ ኮረምን የሚቆጣጠርም አለ። እንደገና ደግሞ በተለያየ በአራት አቅጣጫም የሚገባ እንትን አለ እና ይሄ ነው ያለው ሁኔታ። ብዙ
መልካም። ከትላንት ወዲያ ለአንድ ቀን ያክል ህወሓት ኮረምና አካባቢ በተቆጣጠረበት ጊዜ ከዛ አካባቢ የተፈናቀሉ አማሮች አሁን በምን ሁኔታ ላይ ነው ያሉት? ተመልሰው ወደ
አሁን አብዛኛዎቹ አልተመለሱም። ምክንያቱም አንደኛ target ተደርጎ ነው የተፈናቀሉት። እዛ ላይ ራያ ላይ ለዘመናት መሬቱን ነው የሚፈልገው እንጂ ህዝቡን አይፈልገውም። የህወሓት ቡድን ሲያጠቃበት፣ ሲያስርበት፣ ሲገፍበት፣ በተለያየ መንገድ የአማራን ህዝብ ሲያፈናቅልበት፣ በተለያየ በስደት ምናምን ይኖሩበት የነበሩ የዘመናት ጥያቄዎች ሁሉ ተደምረው መሬቱን target አድርጎ ነበር ኢላማ ሲደረጉ የነበረው። በዚህ ምክንያት ህዝቡን የማፈናቀል ስራ ነው አሁንም የተጠቀመው። እንዲወጡ ነው ያደረጋቸው። ወጥተው በሰሜን ወሎ በወልዲያ ከተማ፣ በቆቦ፣ በዚህ በሮቢት፣ በጎብዬ ምናምን ነገር በጎዳና ላይ ነው የሚገኙት። የዕለት ህዝቡ እንትን የ mobilization ስራ እየሰራ ምግብ አቅርቦትም የተለያዩ እንትኖችንም እያደረገላቸው ይገኛል። እንደምታውቀው ክረምት ነው። በዚህ ምክንያት ለችግር የተጋለጡበት መንገድ ነው የነበረው እና ያለው ነገር ይሄ ነው።
መልካም፣ አመሰግናለሁ። መከላከያ እዛ አካባቢ ቆቦ የሰፈረው የኢትዮጵያ መከላከያ ሰራዊት አሁን በምን ሁኔታ ላይ ነው? ልዩ ኃይሉን በማገዝና በሌሎች ጉዳዮች ላይ?
አሁን መከላከያ ህግ የማስከበሩን የሚለው ነገር ይሄ መንግስት እንትንም ስምሪትም ስለሆነ መንግስትም አቋም የወሰደበት ይመስላል። አብሮ ገብቶ ወደዛ ላይ የኃይል እንትን የማለት ሁኔታም አለ። ያለው ነገር ይህን ይመስላል። መከላከያም ስራ ላይ ነው ማለት ነው።
መልካም፣ አመሰግናለሁ። አሁን ወልዲያ አካባቢ በዚህ ወጣቶች ቁጣ ተቀስቅሶ ነበረ። ለምን ኮረምን ህወሓት እንዲቆጣጠር ተደረገ ባሻጥር የሚለው፣ አሁን ከእሱ አንጻር ወልዲያ አካባቢ ያለው የወጣቶች ሁኔታ ምን ይመስላል?
ወልዲያ ብቻ አይደለም። ትናንትና ወልዲያ በእርግጥ ነበረ እንደዚህ ቁጣው ማለት ነው። ምክንያቱም እንደሚታወቀው ከመንግስት ጎን የቆመ ህዝብ ነው። የሰሜን አማራ ህዝብ፣ የሰሜን ምስራቅ አማራ ህዝብ የመንግስት የዚህ ለውጥ ያመጣ ህዝብ ነው። በ2009 እና በ2010 በጣም የተለየ ተጋድሎ ያደረገ ህዝብ ነው። ስለዚህ ይሄ ህዝብ ነው ትናንትና ሲታገልበት የነበረው ድርጅት እንደ ሀገረ መንግስት የማቆየት ጉዳይም ስለነበር ከመንግስት ጎን ቆሞ ህወሓትን አንኮታኩቶ የጣለ ጀግና ህዝብ ነው። ስለዚህ በዚህ ምክንያት ትናንትና ተክደናል በሚል እንደገና ቁጣ ተቀስቅሶ ነበር። የተቀሰቀሰው ወልዲያ ብቻ አልነበረም። ወልዲያ፣ ሰቆጣ፣ ማነው ኮረምም ጭምር ነው የነበረው። አላማጣም ነበረ። የታፈነ ስለነበርና የተለያየ መንገድ የተፈናቀለ ህዝብ ስለነበረ ነው እንጂ ቁጣው ግን በራያ ህዝብ ጠቅላላ ነበረ የነበረው። አሁን ግን የደስታ ስሜት ነው የሚታየው ራያ ላይ።
ስለዚህ ቁጣ ያሰሙ ወጣቶች አሁን የአማራ ልዩ ኃይልና የአማራ ሚሊሻ ጎን ተሰልፈው አጠቃላይ የማጥቃቱን እርምጃ እያስተባበሩና እየመሩ ነው የምትለኝ?
አዎ፣ በተሰባስበው ዛሬም ላይ ውይይት ነበራቸው። ወልዲያ አካባቢ ላይ የነበሩት ወልዲያ ላይ ገብተው ተወያይተዋል። በምን አይነት መልኩ ከጸጥታ ኃይሉ ጋር ህግ በዚህ ስምሪት የተሰጠው አካል ጋር ማገዝ እንዳለባቸው ሁሉ መክረዋል። እያንዳንዱ ስምሪት ወስዶ ወጣቱ ከጸጥታ አካላቱ ጋር ከክልላቸው መንግስት ጋር ጎን ቁመው እንደሚታገሉ ሁሉ አቋም ይዘው የወጡበት ሁኔታ ነው ያለው ወልዲያ ላይ። ቆቦ ላይ ወጣቱ እንዳለ ወጥቷል ለእንትን ማለት ነው ወደ ስምሪቱ።
መልካም፣ አመሰግናለሁ። ሌላም አዳዲስ ዜና መረጃዎች ሲኖሩ እንደምተባበሩ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ።
እሺ፣ እኔም አመሰግናለሁ።
የአማራ ክልል በህወሓት በተከፈተብኝ ይፋዊ ጦርነት ራሴን ከመከላከል ወጥቼ ወደ ማጥቃት ለመሸጋገር ወስኛለሁ ብሏል። የአማራ ክልል ራሱን ከመከላከል ወጥቶ ወደ ማጥቃት ለመሸጋገር መወሰኑንም አስታውቋል። የአማራ ክልል መንግስት የኮሚኒኬሽን ጉዳዮች ጽህፈት ቤት ወቅታዊ ጉዳዮችን አስመልክቶ መግለጫ ሰጥቷል። የአማራ ክልል በህወሓት በዋግ ግንባር አበርገሌ፣ በጻብዲና በዛታ፣ በራያ ግንባር በኮረም፣ ባለማጣ፣ ባላ፣ በወልቃይት ግንባር በማይጸብሪና በጠገዴ ለተከፈተበት ይፋዊ ጦርነት ራሱን ከመከላከል ወጥቶ ወደ ማጥቃት እንደሚሸጋገር የጽህፈት ቤቱ ዋና ዳይሬክተር አቶ ግዛቸው ሙሉነህ ተናግረዋል። ክልሉ በሶስት ግንባሮች የተከፈተበት ጦርነት ዓለም አቀፋዊ ጦርነት ህጎችን የሚጻረር መልኩ ህጻናት፣ አረጋውያን፣ የሃይማኖት አባቶች፣ ሴቶችን ከፊት በማሰለፍ ንጹሐንን በመተንኮስና በመግደል የታጀበ ይፋዊ ጦርነት መሆኑንም ገልጿል። እስካሁን ድረስ ክልሉ ወራሪውን ኃይል ለመከላከልና ለመመከት ብቻ ሲጥር እንደቆየ በመግለጽ ከዚህ በኋላ ግን ክልሉ ልዩ ኃይልና አጠቃላይ የጸጥታ አካላት ወደ ማጥቃት እንዲሸጋገሩ ትዕዛዝ መሰጠቱን የክልሉ መንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር ተናግረዋል። በክልሉ በኩል ወደ ማጥቃት ለመሸጋገር የሎጂስቲክስ ችግር አለመኖሩን የገለጹት ዳይሬክተሩ በተለይ በትጥቅና በሰው ኃይል በኩል ምንም አይነት ክፍተት አለመኖሩን ጠቁመዋል። ሆኖም ግን ከህብረተሰቡ በሚደረገው ሁለገብ ድጋፍ ተጠናክሮ እንዲቀጥልም ጥሪ አቅርበዋል። በተለይ ወጣቱ በልዩ ኃይልና በሚሊሻ እንዲደራጅ ምልስ የሰራዊት አባላትም በቀረበላቸው ጥሪ መሰረት ምላሽ እንዲሰጡ ኃላፊው አሳስበዋል። የአማራ ብድርና ቁጠባ ተቋም የመንግስት ኮሚኒኬሽን ጉዳዮችን ጨምሮ በርካታ መንግስታዊና መንግስታዊ ያልሆኑ ተቋማት የአንድ ወር ሙሉ ደመወዛቸውን መለገሳቸውን በማስታወስ መላው ህብረተሰብ ከዚህ ቀደም እንደሚያደርገው ሁሉ ሁሉን አቀፍ ድጋፍ እንዲያደርግ ጥሪ ቀርቧል። የኢትዮጵያ መንግስት ትግራይ ውስጥ ለተካሄደው ውጊያ የተናጠል ተኩስ አቁም ቢያደርግም ለህዝብ ሲል በተከፈለው ዋጋ ለውጥ አለመምጣቱን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ በፌስቡክ ገጻቸው ባሰራጩት መልእክት ጁንታ ዋሻ ውስጥ ገብቶ ህዝቡ በረሃብ ሊያልቅ ነው እያለ ሲያላዝን ነበር። ለህዝብ ሲባል ሰብአዊነትና የተኩስ አቁም ሲደረግ ደግሞ የረሃቡን አጀንዳ ትቶ የጦርነት ነጋሪት መጎሰም ጀመረ ሲሉ ወቅሰዋል። የተኩስ አቁም በማድረግ ለትግራይ ሕዝብ ያለንን ሀሳብ፣ ለዓለም አቀፍ ማህበረሰብ ያለንን ቦታ ለመጨረሻ ጊዜ አሳይተናል ያሉት ጠቅላይ ሚኒስትሩ የኢትዮጵያ ሕልውና ቀንደኛ ጠላት መሆኑን ጁንታው ያሉት ኃይል ደግሞ እያስመሰከረ እንደሆነ በመግለጽ ይህንንም መላ ሕዝባችን አስተባብረን እንቀለብሰዋለን ሲሉም ዝተዋል። አያይዘውም የሰብአዊ እርዳታ እንዲቀላጠፍ በአንድ በኩል እየሰራን በሌላ በኩል የውጭና የውስጥ ጠላቶችን ተናበው የከፈቱብንን ጥቃት መክተን እንቀለብሰዋለን ብለዋል። ግጭት ላለማባባስ፣ ለህዝቡም የእርሻ ወቅት ፋታ ለመስጠትና የእርዳታ አቅርቦቱ ያለ ሰበብ እንዲከናወን በሚል በሰብአዊነት ላይ የተመሰረተ የተኩስ አቁም መደረጉን ያስታወሱት ጠቅላይ ሚኒስትር አብይ አህመድ የተወሰነ ዋጋ ያስከፍላል ያሉት የተኩስ አቁም የመጨረሻ ሰላማዊ እድል እንደሆነም ገልጸዋል። ጠቅላይ ሚኒስትሩ ጁንታው ያሉት ኃይል ህጻናትና ወጣቶችን ወደ ጦርነት እየማገደ ይገኛል፣ የመከላከያ ሰራዊቱ እነዚህ ህጻናት ወታደሮች የመታደግ ሞራላዊ ግዴታ ወድቆበታል ሲሉም ዘርዝረዋል። ዓለም አቀፍ ማህበረሰቡም ህጻናትን ሲያሰልፍ እንኳ ዝምታን መርጧል ሲሉም ወቅሰዋል። የውስጥና የውጭ ኃይሎች ፕሮፓጋንዳቸውን አቀናጅተው ህዝብን ለመከፋፈል እየሰሩ ነው ያሉት ጠቅላይ ሚኒስትሩ ከሐሰተኛ መረጃዎችና ከጠላት ፕሮፓጋንዳ እንዲጠበቅም አሳስበዋል። ለትግራይ ክልል የሰብአዊ ድጋፍ በቀጥታ በረራም ሆነ የሀገር ሉዓላዊነትን በሚጥስ ሌላ ተግባር የሚደረግ እንቅስቃሴ የማይፈቀድ መሆኑን እና በዚህ ረገድ ዜጎች ስጋት ሊገባቸው እንደማይገባ የእርዳታ ኮሚሽኑ አስታውቋል። የዓለም ምግብ ፕሮግራም በኩል እየተደረገ ባለው ድጋፍ በነገው ዕለት ምግብና ምግብ ነክ ያልሆኑ 47 ከባድ ተሽከርካሪዎች ከሰመራ ወደ መቀሌ እንደሚጓዙም ገልጿል። የብሔራዊ የአደጋ ስጋት ስራ አመራር ኮሚሽነር ምትኩ ካሳ በተለይ ለኢትዮጵያ ዜና አገልግሎት እንደገለጹት በዓለም ምግብ ፕሮግራም ሌሎች ዓለም አቀፍ እርዳታ ተቋማት በኩል ምግብ ነክ ያልሆኑ የእርዳታ አቅርቦቶች በተገቢው መንገድ ወደ መቀሌ እንዲጓጓዙ መንግስት ሁኔታዎችን አመቻችቷል ብለዋል። በዚህ መሰረት ነገ ከአፋር ክልል ዋና ከተማ ሰመራ 47 ከባድ ተሽከርካሪዎች ወደ መቀሌ የሚጓጓዙ ሲሆን ከነዚህም ውስጥ 22 ከባድ ተሽከርካሪዎች 7649 ኩንታል የምግብ አቅርቦት የጫኑ ናቸው ብለዋል። ቀሪ ተሽከርካሪዎች ደግሞ 7300 ኩንታል የሚሆን ምግብ ነክ ያልሆኑ ቁሳቁሶች እንደጫኑም ኮሚሽነሩ ተናግረዋል። በተጨማሪም መንግስት የተናጠል ተኩስ አቁም ሲወስን ለአርሶ አደሩ በሰጠው ትኩረት መሰረት ከአጋር ድርጅቶች የግብርና ስራዎችን ለማፋጠን 10359 ኩንታል ምርጥ ዘርና በ12 ከባድ ተሽከርካሪዎች ለማጓጓዝ በግብርና ሚኒስቴር በኩል ለቀረበ ጥያቄ ፈቃድ መሰጠቱንም አመላክተዋል። መንግስት የዓለም አቀፍ ተራድኦ ድርጅቶች የሚሰጡትን እርዳታ እንዳይስተጓጎልና በወቅቱ እንዲደርስ ሁኔታዎችን እያመቻቸ መሆኑን ያመላከቱት ኮሚሽነሩ የዓለም ምግብ ፕሮግራም እና ሌሎች ዓለም አቀፍ ተቋማት በቀጥታ በረራ በማድረግና ከአውሮፕላን ላይ በመጣል እርዳታውን የማቅረብ ጥያቄ እንዳላቸውም አብራርተዋል። ሆኖም የቀጥታ በረራም ሆነ ከአውሮፕላን ላይ እርዳታ መጣል የሚለው ሀሳብ ተቀባይነት እንደሌለው ጠቁመዋል። በተባበሩት መንግስታት የሰብአዊ ድጋፍ የአየር በረራ አገልግሎት እንዲፈቀድ ባቀረበው ጥያቄ መሰረት የሰው ኃይላቸውን ከአዲስ አበባ ወደ መቀሌ ይዘው እንዲሄዱ መፍቀዱን አስታውሰው በማንኛውም ሁኔታ ልዩና የቀጥታ በረራ የሚባል ፈቃድ እንደሌለ ግን ተናግረዋል። በአየር ትራንስፖርት እንዲጓጓዝ በማድረግ ሉዓላዊነትን የሚጥስ ድርጊት እንደማይፈቀድም ነው ኮሚሽነሩ የገለጹት። እስካሁን በክልሉ ከተደረገው የሰብአዊ ድጋፍ ውስጥ 70% መንግስት ሲሸፍን፣ 30% ደግሞ የእርዳታ ሰጪ አጋሮች መሸፈናቸውንም ገልጸዋል። የዓለም አቀፍ ተቋማት አገሪቷ ባስቀመጠችው አቅጣጫ መሰረት በተገቢው መንገድ የሰብአዊ እርዳታ እንዲያደርሱ ሁኔታዎች ተመቻችተዋል ብለዋል። አድማጮቻችን፣ የሰዓቱ ዜናዎች እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ሁሌም ወቅታዊ ትክክለኛ መረጃዎችን ለማግኘት የኢትዮ ኒውስ ዩቲዩብ ቻናላችን subscribe በማድረግ ተከታተሉን። ስለነበረን ቆይታ አመሰግናለሁ።